ሰላም።
እንዴት ነህ?
እንዴት ነህ?
ሰላም ነው?
እንኳን ደህና መጣህ።
እንኳን ደህና ቆየኝ።
ሰላም ነህ?
አለሁ ይመስገን።
አረፍ በል።
እሺ፣ አመሰግናለሁ። እሺ well ጃምቦሮ ማን ነው የሚለውን ስለ company ያቸው የተወሰነ ነገር ብትለኝ ጥሩ ነው።
Okay፣ በጣም አሪፍ። ጀምቦሮ ማለት የጉራጌ አገር ላይ የሚገኝ ጀምቦሮ የሚባል ከተማ ነው። ከዛ የተነሳ ነው ጀምቦሮ የሚባለው። ጀምቦሮ ሪል ስቴት ወደ ሪል ስቴት ከመግባቱ በፊት ሁለት company ዎች አሉት፣ sister company ዎች። እሱም ማለት ጉመር እና ጉድበር የሚባሉ ናቸው። የኮንክሪት አቅራቢ በዋነኝነት አሁን አዲስ አበባ የምታያቸውን ኮሪደር ልማቱን በሰፊው እዞት ያለ የኛ ድርጅት ነው፣ ኮንክሪት የምናቀርበው ማለት ነው። ከዛ በተጨማሪ እንጦጦ ፓርክ ሲሰራ አሁን ላይ maybe አፍሪካ ህብረት ፊት ለፊት ላይ traffic light ኡ አካባቢ አይተው ከሆነ እሱ ጎን ላይ ያለውን parking የመንግስት ፕሮጀክት እየተሰራ ነው። እሱን እየተሰራ ያለ ራሱ ድርጅት ነው፣ ጀምቦሮ ነው። እና ከሪል ስቴት በተጨማሪ በ sister company ዎች በእነዚህ ትልቅ የገቢ ምንጭ የሚያገኝበት ከ12 ዓመት በላይ በዛ ዘርፍ የቆየ ነው ማለት ነው ጀምቦሮ።
ዛሬ በነገራችን ላይ የሱቅና የአፓርትመንት መረጃ ፈልጌ ነው እናንተ ጋር የመጣሁት እና ስለእነሱ የተወሰነ መረጃ እንድትለኝ እፈልጋለሁ።
በጣም አሪፍ። አሁን የመጣበት ሰዓት በጣም ጥሩ ሰዓት ላይ የመጣኸው። ሳር ቤት ቫቲካን ኤምባሲ የሚገኘው site ኣችን፣ አሁን ያለበት site ኣችን አሁን በቅርብ ሰዓት ላይ የለቀቅነው እና ማስታወቂያ ዋጋ ሰዓት ላይ የመጣው በጣም ጥሩ option ያለበት ሰዓት ላይ ነው። ሱቆችም አፓርትመንቶችም በጣም በቅናሽ ዋጋ በሚባሉ ደረጃዎች እየሸጥን ነው የሚገኘው እና እነሱ መረጃዎችም ሰጥ ይሆናል።
Okay። እና አሁን ከስንት ካሬ ጀምሮ አለ ማለት እንዴት ናቸው? እስኪ ካሬ አማራጮቹ?
አዎ፣ አንድ ጥሩ ሰዓት የመጣህበት ያልኩት option እሱ ነው። እና ብዙ ጊዜ እንደምታውቀው ሱቅ ሲባል ትንሽ ካሬ ጀምሮ አይሸጥም በብዛት ብዙ ቦታ ላይ የምታየው። እና ይሄ እዚህ ሳር ቤት ቫቲካን ኤምባሲ ላይ የምትገኘው በጣም ትልቅ ግራንድ ሞል ነው። እዚህ ግራንድ ሞል ውስጥ ከ17 ካሬ ጀምሮ ነው ሱቆችን እየሸጠ የምንገኘው። ሰዎች አፓርትመንቶችም ከ106 ካሬ ጀምሮ አሉ ማለት ነው። እነሱ በሙሉ ከተቱ ነገሮች አሉ።
የእናንተ product አሁን ምን ለየት ያደርገዋል? ምናልባት እኔ አሁን ሌላ ቦታዎችም ለውሳኔ እንዲሆን አይቼ ነው የመጣው። በነገራችን ላይ የእናንተን ደግሞ እስቲ ለየት የሚያደርገው product ኡ ጋር ትንሽ የተወሰነ ነገር ብትል።
Okay፣ እኛ ለየት የሚያደርገው ጀምቦሮ አንደኛ በግንባታ ፍጥነታችን በጣም high በሚባል ደረጃ ነው። ወደዚህ ሪል ስቴት ዘርፍ የተቀላቀልነው 2012 ላይ ነው። ከ2012 እስከዚህ እስከ 2017 ድረስ ይሄ ስድስተኛው ፕሮጀክታችን ነው። አራቱን delivered አድርገን ጨርሰናቸዋል በዚህ short time ጊዜ ማለት ነው። አሁን በቅርብ ከአንድ ወር በኋላ የምናስረከበው ቦሌ ቡልቡላ ላይ አለን። ከእሱም አጋጣሚ ከፈለግ ያለቀ product የምትፈልግ ከሆነ እሱ ቦታ ላይ ሱቅና አፓርትመንቶችን እየሸጥን እንገኛለን። ከዛ በተጨማሪ እዚህ ሳር ቤት ላይ ያሉ site ኣችን progress based የሚከፈሉ ናቸው። ግን እነሱን ስልህ ምን አለ መሰለህ፣ በኢትዮጵያ ብር agreement ነው የምንሸጠው። ከሌሎች ድርጅቶች ለየት የሚያደርገን በኢትዮጵያ ብር agreement እየሸጥንም ምንም አይነት inflation አይነካም። ማለት ይሄ ዋጋ ሲሚንቶ፣ ብረት ጨመረ፣ ነዳጅ ጨመረ እየተባለ በየጊዜው የሚጨመርብህ ዋጋ የለም። ለምሳሌ ዛሬ 2 ሚሊዮን ብትገዛ አጠቃላይ ዋጋ እስከ መጨረሻው እስከ 2 ዓመት የምትከፍለው በ2 ሚሊዮን ብር ነው። አሁን የምትከፍለው ግን 10% ብቻ ነው።
አልገባኝም። ማለት አይጨምርም ስትል መጨረሻ ላይ ነው ወይስ እንዴት ነው?
አዎ፣ በጣም አሪፍ። ምን አለ መሰለህ፣ ሌላ ድርጅቶች ላይ አሁን 10% down payment ስትዋዋል የቤት ቁጥርህን፣ floor፣ የምትፈልገውን view መርጠህ ትዋዋላለህ። ከዛ ግን ግሽበት የሚባል ያስገባሉ። ማለት ሀገራችን ላይ የሆነ ግሽበት ብረት፣ ሲሚንቶ፣ ሁሉም የ material ዶላር ጭማሪ በኖረ ሰዓት ያው ዋጋዎችን እየጨመሩ ስለሚሄድ ያንን በ percent ደረጃ 60% አንተ ጋር ቢሆን 40% ድርጅቱ እየተባለ የሚጨምር አለ። ሌላ ድርጅት ላይ ከሌሎች ድርጅቶች ምን ለየት ያደርግሃል ስላልከኝ ነው። እኛ ጋር አንዱ ለየት የሚያደርገን ቢኖር ይሄ ነው። አንዱ ማለት ጭማሪ አንተ ጋር የለም። እስከ መጨረሻው የምትከፍለው በኢትዮጵያ ብር agreement ነው። መጀመሪያ በተዋዋልክባት የምትከፍለው እሱ ነው ዋናው advantage ኡ።
አውቀው ነው ምንም አይነት escalation የለውም ነው?
የለውም። ሌላ ቦታ ላይ ዋጋህን ማወቃችን 12 ሚሊዮን የምትገዛ፣ 3 ሚሊዮን 4 ሚሊዮን የምትገዛ መጨረሻ ላይ የምትከፍለውን ዋጋ ማወቃችን ጀምቦሮ ላይ ማወቅ ትችላለህ። 3 ሚሊዮን ከሆነ 3 ሚሊዮን ነው እስከ መጨረሻው የምትከፍለው። Finishing material ምናምን እየተባለ የሚጨመርብህ ነገር የለም። እሱ ነው።
ምናልባት እኛውን ምንድን ነው ጓደኞቼም አሉና አንድ ላይ ነው መግዛት የፈለግነው። ምን የተለየ offer ልትሰጡ ትችላላችሁ?
በጣም አሪፍ። እንደውም ያልጠቀስኩልህ አጋጣሚ ራስ ገባህልኝና ጥሩ ነው። እኛ ጋር በ group ለሚመጡ customer ኦች ለየት ያለ discount package አለ። ሰው ራሱ ሁለት ሶስት ነው ስለመጡ ብቻ ራሱ የቻለ ቅናሽ discount ያገኛሉ። Even አንድ ሰው ራሱ አንድ ሁለት ቢገዛ ራሱ ቅናሽ አለው ራሱ የቻለ እሱ እና በጣም ትልቅ discount package ነው የምንጠብቀው ለዚህ ማለት ነው። በአንድ ከገዛችሁ በጣም አሪፍ ነገሮች ታገኛላችሁ፣ ቅናሾች።
ስለዚህ በ group መምጣቱ advantage አለው ማለት ነው።
በጣም ትልቅ value አለው እሱ ቅናሽ። ይሄ ያለ ነገር ነው። አሁን ትዋዋል ትገዛ እሱን የምናስቀምጥልህ የሚሆነው ነው ማለት ነው።
Payment plan ኣችሁስ ምን ይመስላል?
Payment plan ኣችን በጣም አሪፍ ነገር ነው ያለው። እሱም ምን መሰለህ፣ progress based ም time based ም ነው። ሁለቱም ነው ማለት በየ progress based ነው የምትከፍለው፣ time based ነው አብረን ሁለቱም አንድ match አድርጎ ካልሄደልህ አትከፍልም ማለት ነው። Even አሁን ሁለተኛ ክፍያ 10% ነው፣ 15% ነው የምትከፍለው ሁለተኛ payment ኡ። ሶስተኛው ወር እስከ አራተኛው ወር ባለው ጊዜ የምትከፍለው ያንን በ progress based ለምሳሌ ዘጠነኛው floor ሲደርስ ይሆናል የምትከፍለው ሁለተኛው፣ ከዛ ቀጣይ ደግሞ 13 እያለ ልክ ሁለቱን progress ኡንም time ኡንም ያማከለ ነው ውል ላይ የሚቀመጠው ነው አሁን እየነገርኩህ ያለሁት።
ማለት ምን ያህል interval አለ? አሁን ለምሳሌ በምን ያህል ጊዜ የሚለውና የ payment plan ኡ interval ኡ ምን ያክል ነው ብዛቱ?
Okay፣ በ7 ዙር ነው የምትከፍለው።
በ7 ዙር።
በ7 ዙር በ progress based እስከ 2 ዓመት ምንም አይነት ጭማሪ ሳይኖርብህ ለአፓርትመንቱ ትከፍላለህ። ለ shop ኦች ለሱቆች ካልነ ደግሞ እስከ አንድ ዓመት ከ6 ወር ምንም አይነት ጭማሪ ሳይኖርብህ ትከፍላለህ ማለት ነው። በ progress ወይም time based flexible ነን እኛ ጀምሮ በአንድ የምታወቀው በዚህ ማለት customer በመያዝ ነው።
Okay፣ ስለዚህ ሰው እኛ በፈለግነው ያው በ time ሆነም በ progress ም።
አዎ።
ግን አንተ የትኛውን ትመክራለህ? ማለት የትኛው የተሻለ ነው?
Customer የሚፈልጉትን የሚጠይቁትን ጥያቄ እናደርስላቸዋለን።
በ customer
በ customer ኡም እንሄዳለን ማለት እኛ አሁን maybe እኛ የምንመርጠው አሁን ሁለቱ መኖሩ አሪፍ ነው። Progress ም time based መሆኑም አሪፍ ነው። ምክንያቱም እኛ ከ4 ወር ሁለተኛውን ክፍያ ከ4 ወር ከ5 ወር በኋላ ትከፍላለህ ብለን እናስከፍልህ progress ኡ ካልሄደልህ ለአንተ ትርጉም የለውም። ግን ሁለቱን ማማከሉ አሪፍ ነው። ግን አንድ ደግሞ የ customer ኡ advantage የተጠበቀለት ለምሳሌ የኛ progress ቢፈጥን ውሉ ላይ ደግሞ በ4 ወር ጊዜ ነው የምትከፍለው ይላል። 4 ወር ካልሞላ progress ኡ ፈጥኖ ይሄኛውን የ4 ወሩን እንጠብቅልሃለን ጊዜ ማለት ነው። እና እሱ አብሮ የተጠበቀልህ ነው የሚሆነው። እሱ advantage ም አሪፍ ነው customer ለእናንተ።
እሺ፣ ሌላኛው እዚህ ጋር አንድ ጥያቄ መጠየቅ የምፈልገው ጃምቦሮ ሪል ስቴት በጊዜ ግቡ ሲል ብዙ ጊዜ ማስታወቂያ ላይ እንሰማዋለን እና በጊዜ ግቡ የሚለው ሎጎ ምንድን ነው? እስቲ ስለሱ።
Okay፣ በጣም አሪፍ። ጃምቦሮ ሪል ስቴት በጊዜ ግቡ የሚለው መሪ ቃሉ እሱ ምን መሰለህ፣ ያው እንደነገርኩህ ነው በግንባታ ፍጥነትም ከ2012 ጀምሮ እስከ 2016 በዚህ 4 ዓመት ውስጥ እንኳን አራት ፕሮጀክት deliver ማድረጉ አንዱ እሱ በጊዜ ግቡ ያስብለናል እና በየጊዜ እንደምናስረክብ ስለሚታወቅ ነው ጃምቦሮ ሪል ስቴት።
ሌላኛው የመጨረሻ ጥያቄ የሚያደርጉ ሰዎች ምን ተጠቃሚ ያደርጋቸዋል?
በጣም ቆንጆ idea። እዚህ ቦታ ላይ ሳር ቤት area ላይ እንዳጠቃላይ እዚህ ቦታ ላይ ብትገዛ ምን ምን ተጠቃሚዎች እንደምትሆን ነው የምነግርህ። ይሄ በነገራችን ላይ ስለዚህ building አልነገርኩም። አጠቃላይ building ያረፈበት 5200 ካሬ ሜትር square ነው። እዚህ ቦታ ላይ ያረፈ ሞል እና አፓርትመንት ነው የምትገዛው እና በተለይ ሞሎቹ ላይ ሲሆን ምን ያደርገዋል መሰለህ፣ እነ ሴንቸሪ ሞል አይነት maybe መጥቀስ ባይሆንብኝም እነሱ ሶስት እጥፍ አራት እጥፍ የሚሆን ነው በሞል ደረጃ ስፋት የሚበልጠው ማለት ነው ይሄ እና አንድ እሱ ነው የሚሆነው፣ ትልቅ ሞል ነው የሚገነባው። ሁለተኛ ደግሞ 17 በላይ ኤምባሲዎች አሉበት አካባቢ ላይ አፍሪካ ህብረትን ጨምሮ። አፍሪካ ህብረትም እንደምታየው በ1 ኪሎ ሜትር ርቀት የማይደርስ ነው ቦታ ላይ ያለና እና ከዛ ውጭ 17 ኤምባሲዎች አሉ። ከ44 በላይ NGO ዎች አካባቢ ላይ ያለበት ነው። ሁለተኛ ሳር ቤት ላይ ያሉትን አካባቢ ላይ ያሉትን ሰዎች ያው እንደምታውቀው ነው ምን አይነት ሰው እንደሚኖርበት፣ ብዙ ባለስልጣን ብዙ ባለሀብት አካባቢ ላይ የሚኖርበት ነው ያለና እሱ ነገር ትልቅ value አለው ማለት አንተ maybe ሱቅም ሆነ አፓርትመንት ስትገዛ ለአንተ ትልቁ advantage ህ ያንን ሱቅ የገዛኸውን በገዛኸው ልክ ገቢ ያገኝበታለሁ፣ ብታከራየው resale value እሱ ነገር ነው ዋናው። እና ሳር ቤት ላይ የምታውቀው በጣም ትልቅ ቦታ ላይ ነው invest የምታደርገው እና አሪፍ ነገር አለው እዛ።
Okay፣ አመሰግናለሁ። ለነበረን ቆይታም በጣም አመሰግናለሁ። ብዙ ነገሮችን ነው ግልጽ ያደረክልኝ እና አመሰግናለሁ።
በጣም አሪፍ፣ አመሰግናለሁ።
እሺ።